በትናንትናው ዕለት በማዕከላዊ ጎንደር ዞን ጭልጋ ወረዳ በተፈጠረ ግጭት የሰው ሕይወት መጥፋቱንና ንብረት መውደሙን መዘገባችን ይታወሳል። በአሁኑ ወቅት የአካባቢ የጸጥታ ሁኔታ በተመለከተ ተጨማሪ ማብራሪያ ሊነግሩን የአማራ ክልል ሰላምና ደህንነት ግንባታ ቢሮ ኃላፊ አቶ አገኘሁ ተሻገር ስቱዲዮ ተገኝተዋል። እንኳን ደህና መጡ አቶ አገኘሁ። መልካም። እስኪ አሁን ያለው የጸጥታ ሁኔታ ምን ይመስላል በአካባቢው?
በጣም ጥሩ። የክልሉ ጸጥታ ሁኔታ ትላንትና እንደተነጋገር ነው። እንደምታውቁት የጽንፈኛው የቅማንት ኮሚቴ ያሰማራውና ያደራጀው ኃይል በከተማውና በአካባቢው በተሰማራው የጸጥታ ኃይል ላይ ጉዳት ለማድረስ ከፍተኛ እንቅስቃሴ ርብርብ ነበር ያደርግ የነበረው። ለዚህ የሚመጥን የጸጥታ ስምሪት ካደረግን በኋላ ይህ ኃይል already ያሰበው ነገር አልተሳካለትም። ስለዚህ ህጻናትን፣ ወጣቶችን እና የመሳሰሉትን በተለያየ መንገድ ቀስቅሶ ወደ ግጭት ውስጥ ለማስገባት ከፍተኛ ጥረት ያደረገ ቢሆንም አልተሳካለትም። በአሁኑ ሰዓት አይከል ከተማ በመረጋጋት ላይ ይገኛል። የአማራ ልዩ ኃይልም የመከላከያ ሰራዊትም በቦታው ይገኛል። ስለሆነም አንጻራዊ ሰላም አለ። ነገር ግን ይሄ የጽንፈኛ ኮሚቴ በተለያየ መንገድ በተለያየ ጊዜ ባልታሰበ ሁኔታ በተናጠል የሚሄዱ ተሽከርካሪዎች ላይ ጉዳት ያደርሳል። ለምሳሌ ትላንትና የቦቲ ሾፌሮችን ሾፌር አግቷል። አግቶ ለህዝቦች ማንነት የሚታገል ኃይል ሾፌር አግቶ ገንዘብ እንዲከፍሉ ቤተሰቦቻቸውን ጠይቋል። ይህንን ያደረጉትን አካላት ተከታትሎ እርምጃ ለመውሰድ እንቅስቃሴ እያደረግን ያለ ነው። ከዛ ውጭ በጣም የሚያሳዝነው አንድ የሚኒባስ ሾፌር ወጣት ያዘዞ ከተማ ልጅ ነው። ከመኪና አስወርደው ገለውታል። ዛሬ ቀብሩ ሆኗልኝ። አዞ ላይ የተወሰነ ነገር የነበረው ዛሬ ወጣቶች ስሜታቸውን ሲገልጹ የነበረው በዛ ወጣት ሞት ምክንያት ነው። በአጠቃላይ ዛሬ የተከሰቱት incident ኦች እነዚህ ናቸው። በአጠቃላይ የአካባቢ አሁን የተረጋጋ ሁኔታ ነው ያለው። ልዩ ኃይላችን እና የመከላከያ ኃይሉ አካባቢውን control አድርጎታል። ቀሪው ስራ ባልተደራጀ መንገድ መንገዱን በተሟላ መንገድ ከፍቶ ስራ ማስጀመር ነው። ምክንያቱም በተለያየ ቦታ ደፈጣ በመጣል በተሽከርካሪዎች ላይ ጉዳት እየደረሰ ስለሆነ ተሽከርካሪዎች ወደ መተማም ከመተማም ወደ ጎንደር እንዲመጡ already እንገልጻለን። ይህን ስራ እየሰራን ያለ ነው። የመከላከያ አመራሮች አሁን አይከል ከተማ ነው ያሉት። ስለዚህ መንገዱን የመክፈት ስራ ነው። በአጠቃላይ የቅማንት ሕዝብ ይህን ኮሚቴ አሁን መላቀቅ መፋታት ፈልጓል። እኛ ከደረስንለትና በተገቢ መንገድ ካደራጀ ነው ከዚህ የጥፋት ተግባር ውስጥ ራሱን አቅቦ ነው የተገኘው። መረጃዎችም እየሰጠን ያለው። ይህ ጸረ ሰላም እንቅስቃሴ እንዲቆምለት ይፈልጋል። ሰላም እንዲኖርለት ይፈልጋል። ስለዚህ ይህን አውቆ ህብረተሰቡ አሁን የተጀመረውን ወንጀለኛውን ለመያዝ የምናደርገውን ጥረት መተባበር መቻል አለበት። እኛ ይህን ወንጀለኛ ቡድን ትላንት እንደገለጽኩት ከሌላ ኃይል የሚሰጠው ስራ ስለሆነ አሳደን ለህግ እናቀርበዋለን። የህዝቦች ጥያቄ የሆነው የራስ አስተዳደር ጥያቄ በውይይት በሰላም ለመፍታት ጥረት እያደረግን ያለ ነው። አሁን ዋናው ዓላማ ከመተማ ጎንደር ያለውን መስመር በመዝጋት የመተማ ባለሀብቶቻችን፣ የአርማጭሆ ባለሀብቶቻችን፣ የቋራ ባለሀብቶቻችን ምርታቸውን በወቅቱ እንዳይሰበስቡ ማድረግ እና በኢኮኖሚ የመጉዳት ዓላማ ያደረገ እንቅስቃሴ ነው። ይህን እንቅስቃሴ በፍጹም አንቀበልም፣ አንደራደርም። ስለዚህ መስመሩ በዚህ አጭር ቀን ውስጥ ይከፈታል። መከላከያም ከዚህ አንጻር ስራ እየሰራ ነው። እኛም ልዩ ኃይላችን በተጠንቀቅ ቆሞ እየተጠባበቀ ነው። ይህንን በማድረግ ወደ ስራ እንገባለን። አሁን የመረጋጋት ሁኔታ ነው ያለው። ስለዚህ ይህን አጠናክሮ ማስቀጠል ይጠበቅብናል ማለት ነው።
መልካም። አሁን የክልሉ የጸጥታ ኃይልና መከላከያ ምን ያህል በቅንጅት እየሰሩ
ያ የክልሉ የጸጥታ ኃይልና መከላከያ በአንድ command ነው የሚመራው። የጋራ ኮሚቴ አድርገን ነው የምንመራው። ከዚህ አንጻር አንዳንድ ጥፋቶች ሲከሰቱ እነዚህን የሚከሰቱ ጥፋቶች በፍጥነት ተቀናጅቶ ከማረም አንጻር ውስንነቶች አሉ። እነሱን ገምግሞ ማስተካከል ይጠይቃል። አሁን ለምሳሌ ትላንትና እነዚህ ወጣቶች ላይ ጉዳት ሲደርስ መከላከል ይቻል ነበር፣ ህይወታቸውን ማዳን ይቻል ነበር። እንዲህ እንዲህ አይነት የመቀናጀት ችግሮች፣ ቦታ ክፍት የማድረግ የመሳሰሉት ችግሮች አሉ። እነዚህን እናርማለን፣ እንገመገማለን። በነገራችን ላይ የመከላከያ አመራሩም እኛም በጋራ ሆነን እየገመገምን ነገሮችን በአግባቡ መምራት ይጠይቃልኝና ከዚህ አንጻር ቅንጅቱ የተሻለ ነው።
ከባለፉት ጊዜያት አንጻር ተወስዶ ሲታይ ተቀናጅቶ ለመስራት ፍላጎትም በጋራ መናበብም አለ። አሁን አይከል ላይ መከላከያና የአማራ ልዩ ኃይል በጋራ ቁጭ ብሎ ነው ተቀምጠው ያሉት እንጂ የጽንፈኛው የቅማንት ኮሚቴ በአማራ ልዩ ኃይል ላይ ክፍት ተኩስ ሊከፍት ይፈልጋል። ነገር ግን እኛ በትዕግስት እያየነው ነው። ስለዚህ የመከላከያ ኃይላችንና ልዩ ኃይሉ በጋራ ቁጭ ብሎ አንድ ቦታ ላይ ነው ራሱን እየተከላከለ የተቀመጠ ያለው። Because ወጣቶችን አስቀድሞ ይልክባል፣ ህጻናትን አስቀድሞ ይልክባል። እንዲህ እንዲህ አይነት ነገር ስለሚያደርግ ጥፋት እንዳይደርስ ጥንቃቄ መደረግ አለበት። ያው እንደምታውቁት ይህንን ግጭት በከፍተኛ ደረጃ እንዲባባስ ለማድረግ የተለያዩ ሚዲያዎች እየሰሩ ነው። ያው የአማራ ህዝብም የኢትዮጵያ ህዝብም እንደሚታዘበው ከዚህ ግጭት በስተጀርባ እነማን እንዳሉ ይታወቃል። የትኞቹ ሚዲያዎች እየሰሩ እንደሆነ ይታወቃል። ግጭቱ sponsored መሆኑን በግልጽ እየታወቀ ነው ያለው። አሁን በተጨባጭ በሚዲያ ተደግፎ ነው ያልተሰራ ስራ፣ ያልተደረገ ነገር እንደተደረገ ተደርጎ artificial መግለጫ እየተሰጠ በዛ መንገድ ስራ ነው እየተሰራ ያለው። ስለዚህ ይህንን በተቻለ መጠን ከመንግስት ኃላፊዎችና ከሚታወቁ ሚዲያዎች፣ ለምሳሌ እንደናንተ አይነት ሚዲያን በትክክል ማወቅ፣ መስማት የሚገባውን መስማት መቻል አለበት። ህብረተሰቡም፣ አክቲቪስቱም፣ ወጣቱም ይህን ነገር መስማት መቻል አለበት። ይህን ሰላም ለማምጣት በምናደርገው እንቅስቃሴ በሁሉም አካባቢ ወጣቱ፣ አክቲቪስቱ ከጎናችን እንዲቆም እንፈልጋለን። አሁን አጀንዳው ክልሉን የማዳከም አጀንዳ ነው። አጀንዳው የአማራን ክልል የአማራን ህዝብ ማዳከም አጀንዳ ነው። ስለዚህ በሁሉም የኢትዮጵያ ብሔር ብሔረሰቦችና ህዝቦች የአማራ ክልል ወጣቶች ይህን አጀንዳ አውቀው ከጎናችን እንዲቆሙና አጀንዳ እንዳይበዛብን ያድርጉን። በተለያየ መንገድ ግጭት ለማስነሳት በተለያየ መንገድ ከተሞቻችን የተለያየ ነገር አጀንዳ በመስጠት ስራ እየሰሩ ነው ያሉት። ይህን ስራ የሚሰሩ ሰዎች ይዘናል። አሁን በቁጥጥር ስር አድርገናል። በነገራችን ላይ ከአሁን በፊት የምንናገረው ነገር ያው አለ። አሁን ግን ተጨባጭ ይህን ስራ ለመስራት ወደ ክልላችን ሰርገው የገቡ ሰዎች በቁጥጥር ስር አውለናል። በቅርቡ እንገልጻለን፣ ለመንግስትም እንገልጻለን፣ ለህዝቡ እንገልጻለን። ስለዚህ ከዚህ አንጻር ወጣቶች ከስሜት ጸድተው እኛ የምናደርገውን ነገር ድጋፍ እንዲያደርጉልን በዚህ አጋጣሚ ጥሪ ላስተላልፍ እፈልጋለሁ።
መልካም። አቶ አገኘሁ ተሻገር የአማራ ክልል ሰላምና ደህንነት ግንባታ ቢሮ ኃላፊ ስቱዲዮ ተገኝተው ለሰጡን ማብራሪያ ከልብ እናመሰግናለን።
አመሰግናለሁ።
ባለፈው ሳምንት ማገባደጃ አርብ መስከረም 16 ቀን 2012 ዓ.ም በማዕከላዊ ጎንደር ዞን በጭልጋና አካባቢዋ በተፈጠረ ግጭት የሰው ሕይወት መጥፋቱ ንብረት መውደሙም እየተሰማ ነው። ከወራት በፊትም በማዕከላዊና ምዕራብ ጎንደር ዞኖች በተፈጠረ አለመረጋጋት የሰው ሕይወት መጥፋቱ ተዘግቦ ነበር። ከቀናት በፊት የተፈጠረው ምንድን ነው ስንል አንድ የአካባቢው ነዋሪን አነጋግረን ነበር።
መምህር መካሻው አበው ነው የሚባለው። ከጳጉሜ 3 ጀምሮ የክልሉ የጸጥታ ኃይል ቅማንት ወደሚኖርበት አካባቢ በማንቀሳቀስ ወደ ቀበሌዎች ወጥተው ሰላማዊ መንደርን ከበው በጥይት ነው የሚደበድቡት። የተኩሱ ምክንያት በአካባቢው ሽፍታ አለ ነው የሚሉት። ሽፍታ የሌለበት ሰላማዊ ሰዎች ያሉበትን ነው የሚደበድቡት። እና እንግዲህ የቅማንት የማንነትና የራስ አስተዳደር ጥያቄ ለማስተባበር የተቋቋመ ኮሚቴ አለ። ይሄ ኮሚቴ በህዝቡ ውክልና በህዝብ ይሁንታ የተቋቋመ ስለሆነ ኮሚቴውን ለመያዝ ህዝቡ ኮሚቴያችን አትንኩ፣ ኮሚቴውን የወከልነው እኛ ነን እያለ ስለሆነ ሽፍታ ልንይዝ ነው በሚል ሰበብ ነው የሚወጡት። መስከረም 11 ቀን ደግሞ አሁንም ጳጉሜ 3 ወደ ወጡበት ቀጠና ወጥተው መንደሩን እያሰሱ ሰብል የሚደርስበት አካባቢ ስለሆነ ሰብሉን ሲያጠፉ አሉ በእግራቸው በሰብሉ ላይ እየሄዱ በዛ ምክንያት ወደ አርሶ አደሮች አካባቢ ጥይት ተኩስ ጀመሩ። በዚህ ተኩስ ምክንያት መንደር ላይ ከፍተኛ ውጥረት ተነስቶ ንብረት ወድሟል። ሰዎች ከአካባቢያቸው ከቀያቸው ተፈናቅለው ለ2 ለ3 ቀን እንዲቀጥሉ ተደርጓል ማለት ነው። አሁንም ይኸው ከመስከረም 16 ጀምሮ እስከ ዛሬ ለ3 ቀን ነው ለ4 ቀን ተኩስ ነው የሰነበተው። ተኩስ የተካሄደበት ቦታ ጨንጮ ከተማ አንድ ሰው ገለዋል በ16። አይከል ከተማ አካባቢም እንደዚህ በርካታ ሰዎች ሞተዋል። በወና ከተማም በርካታ ሰዎች ተገለዋል። 30 አካባቢ ሰው ነው በዚህ በተከታታይ አሁን በተካሄደው 2012 ከገባ ወዲህ የተገደለው። ከ40 በላይ ቁስል ነው ያለው።
የቅማንት የማንነትና የራስ አስተዳደር ይከበርልኝ ኮሚቴ አስተባባሪንም አነጋግረናል።
ከፋለ ማሞ እባላለሁ። የቅማንት የማንነትና የራስ አስተዳደር ይከበርልኝ አስተባባሪ ኮሚቴ ነኝ። አሁን ከጳጉሜ 3 ጀምሮ ወደዚህ አካባቢ እየመጣ ያለው ጦር ያ ፋኖ የሚባለው ጦር እዚህ አካባቢውን እያሳቀቀ ነው። ሰው እየገደለ ነው። ትንሽ አረፍ ብሎ ሰንብቶ ነበር። ከመስከረም 10 ጀምሮ በገበያ ቀን ሲበጠብጡ ዋሉ። መስከረም 11 እንደዚሁ ገበሬ ቦታ ወጥተው የሆኑ ወጣቶችን አግኝተው ተኩስ ከፈቱ። ከዛ በኋላ ገበሬው ተኩስ ገጠመ። አሁን ይባስ ብለው በየቀኑ በጣም ብዙ ጦር እየመጣ ነው ያለው። እስከ ትናንት ድረስ 9 አውቶቡስ ጦር እና 17 3F ፓትሮል የጫነ ጦር መጥቷል።
የአማራ ክልል የሰላምና ሕዝብ ደህንነት ቢሮ ኃላፊ አቶ አገኘሁ ተሻገር ስለ ግጭቱ እንደሚከተለው ያብራራሉ።
የቅማንት የማንነትና የራስ አስተዳደር ጥያቄ በአግባቡ እንዲፈታ የክልሉ መንግስት በጣም ጥሩ ጥሩ ውሳኔዎች ወስኗል። አማራ ክልል ውስጥ የተረጋጋ ሁኔታ እንዳይፈጠር የሚፈልጉ ኃይሎች አሉ። ሰሞኑን ግጭት ከተፈጠረ በኋላ ግጭቱ እንዴት ተፈጠረ ነው በመጀመሪያ ደረጃ መታሰብ ያለበት። ልጆቹ ፖሊሶቻችን ከአንድ ቀበሌ ወደ ሌላ ቀበሌ ወንጀለኛ ይዘው ሲንቀሳቀሱ መጀመሪያ ነፍሰ ገዳይ ነው ተተኮሰባቸው። አንድ ፖሊስ ተገደለብን። አሁንም መከላከያና ልዩ ኃይል ጮንጮቅ ለሚገኝ የልዩ ኃይል አባላት ቀለብ አድርሰው ሲመጡ ተኩስ ተከፈተባቸው። It is planned ነው። Planned ስለሆነ ግጭቱን በሰፊው ለማንቀሳቀስ ስለተፈለገ የተሰራ ስራ ነው። ከዛ በኋላ ወደ ልጆቹ ወደ ካምፕ ተመልሰው ሲገቡ ከበባ ተፈጸመባቸው። ከካምፓቸው ላይ ውርጅብኝ ነው የወረደባቸው። ራሳቸውን የተከላከሉት ምንም አይነት ጭፍጨፋ እየተካሄደብን የሚለው ነገር እንትን ነው። በዚህ ግጭት ውስጥ ተኩስ ሲከፈት ሰው ሊሞት ይችላል፣ ይሞታል፣ ሙቷል፣ ሰው ሙቷል። አመራር የኛ ከልዩ ኃይል ፖሊሶቻችን መስዋዕት ይሆናሉ። ይሄንን ከሚመራ ታጣቂ ኃይል መስዋዕት ይሆናሉ፣ የቆሰሉ አሉ። ከዛ በኋላ ሲቪሎች በሚኒባስ ሰው ጭነው ሲሄዱ በማንነታቸው ምክንያት ከመኪና አስወርደው በአሰቃቂ ሁኔታ ገድለዋቸዋል። ትናንትና የአዘዞ ልጅ ሚኒባስ ይዞ አገር ሰላም ነው ብሎ ሲንቀሳቀስ ከመኪና ላይ አስወርደው ገደሉ። ቦቲ አገር ሰላም ነው ብሎ ሲንቀሳቀስ ቦቲ ሾፌሮችን አገቷቸው። ዛሬ ቦቲውን አቃጠሉት። This the fact። ዓላማው ምንድነው? እዛ አካባቢ አንደኛ የተረጋጋ ሁኔታ እንዳይፈጠር ማድረግ ነው። ሁለተኛ ወደ መተማ የሚወስደውን መንገድ መዝጋት ነው። ይህን በመዝጋት የአማራ አርሶ አደርና ባለሀብት ምርቱን እንዳይሰበስብ ሆን ተብሎ ስራዬ ተብሎ ታቅዶ እየተሰራ ያለ ስራ ነው። ይህንን ለማስተካከል ህግ ማስከበር አለብን። ህግ ለማስከበር ተንቀሳቅሰናል። አሁን በተጨባጭ ጉዳዩ እየተረጋጋ ነው ያለው። ልዩ ኃይላችን አይከል ከተማ ውስጥ አለ። መከላከያም አይከል ከተማ ውስጥ አለ። አንደኛው ጥያቄ ልዩ ኃይል ከአካባቢ እንዲወጣ የሚል ጥያቄ ነው። አሁንም ደግሜ የምናገረው ልዩ ኃይሉ ከአካባቢ አይወጣም። ህግ ለማስከበር ይንቀሳቀሳል። በአጭር ጊዜ ውስጥ መኪና መንገዱን ለመክፈት ስራ እየሰራ ነው ያለው። የመከላከያ መኮንኖችም ለማገዝ ጥረት እያደረጉ ነው ያሉት።
የአማራ ክልል ጸጥታ ቢሮ ኃላፊ አቶ አገኘው ተሻገርን ያነጋገርልን የባህር ዳር ወኪላችን ወገን ያለማየሁ ነው።